السلام عليكم ورحمة الله። በዛሬው ቪዲዮ ቆንጆ ሲኒያ በጣጢ دجاج የሚሉትን የአረቦችን ምርጥ ምግብ እንሰራለን። ለሱ የሚያስፈልገንን صدر دجاج በቀጫጭኑ ከትፌ፣ መጥበሻው ከጋለልኝ በኋላ ትንሽ የነጭ ሽንኩርት አርጌ፣ ከዛ صدر دجاج ኤን በዚህ መልኩ ጠበስኩት። ከዛ ካሮት በቀጫጭኑ ከትፌ ጨመርኩበት። ካሮቱ እስከሚበስል ትንሽ ጊዜ ገልበጥ ገልበጥ አደርገዋለሁ። ካሮት በዚህ መልኩ ከበሰለልኝ በኋላ ትንሽዬ ጨው እና ውሃ ትንሽዬ፣ ካሮትና ዶሮ በደንብ እንዲበስል የፈላ ውሃ ትንሽዬ ጨመርኩበት። በዚህ ጋር ቃሪያና ድንቹን አዘጋጅቻለሁ። ድንቹን መጀመሪያ በፈላ ውሃ በደንብ አጠብኩትና ቀቀልኩት። ከቀቀልኩት በኋላ ሳይቀዘቅዝብኝ ልጬ በዚህ መልኩ ፍርፍር አረኩት። ከዛ ይሄኛውም ደርሶልኛል፣ ድጃጁም ደርሶልኛል። ከዛ ቃሪያ መጨረሻ ላይ ቃሪያ በቀጫጭኑ ከትፌ ጨመርኩበት። ቃሪያውን ሳይበስል ብዙም ገልበጥ ገልበጥ ትንሽ አረገውና አወጣዋለሁ። ሁሉም አንድ ላይ እንትን እንዲልልን በደንብ ካዋህድነው ከተማሰለልን በኋላ አወጣሁት። በዚህ ጋር ሻሜል እየሰራው ነው። እሱን ለመስራት የተጠቀምኩት ትንሽዬ ቅቤ ድስት ላይ አረኩኝ። ቅቤው ከቀለጠ በኋላ ትንሽዬ ዱቄት አረኩ። አንድ ሁለት ማንኪያ ዱቄት አረኩኝ። ከዛ በደንብ እንዳይዝብኝ ወተቴን ጨምሬ በደንብ አዋሃድኩት። ዱቄቱን መጀመሪያ እንትን አረኩት፣ አመስኩት፣ በቅቤው አመስኩትና ወተት ጨመርኩ። ከዛ በኋላ እጄ ሳያርፍ አማሰልኩት በደንብ። እንደዚህ ካማሰልኩት በኋላ ደርሶልኛል። ይኸው አሁን ሁሉም ዝግጁ ሆነዋል። ምሰራበትን ሲኒያ አዘጋጅቻለሁ። Oven ውስጥ የሚገባ ሲኒያ አዘጋጅቻለሁ። ይሄንን አሁን ያዘጋጀሁትን እዚህ ላይ አረጋለሁ። ከስር ከስር እንደዚህ በዚህ መልኩ ሁሉንም አረጋለሁ። ከዛ እንደዚህ ካረኩ በኋላ ቅድም ያዘጋጀሁትን ብሻሜል ከላይ አረግበታለሁ። ከላይ ያረኩበት እንደዚህ እንደዚህ ካስተካከልኩት በኋላ ድንቼን አድቦለቦልኩት። ቅድም ያዘጋጀሁት ድንች ውስጥ ትንሽ ቅቤና ጨው ጨምሬ እንደዚህ አድቦለቦልኩት። እንደዚህ በምታዩት መልኩ በሚያምር መልኩ ደረደርኩት። ከዛ oven ውስጥ ከተዋለሁ። ከላይ እንትን አድርጌያለሁ፣ cheese mozzarella cheese ተጠቀምኩኝ። Cheese ኡን ድንቹ ላይ ከላይ ከላይ ብታደርጉበት ቆንጆ ነው። ቅልጥ ሲል በደንብ የሚያምር ሲኒያ በጣጥ ይሆናል። በደንብ እንዲያምርልን እንደዚህ ከላይ ከላይ ንስንስ እናደርግበታለን። ከዛ እንደዚህ ከነሰነስኩት በኋላ
ቪዲዮን like፣ share፣ subscribe በማድረግ አበረታቱኝ ውዶቼ። ሰላም ከእናንተ ጋር ይሁን።
ይኸው በዚህ መልኩ ቆንጆ ሆኖ ድርድር። ይኸው oven ኑን በዚህ መልኩ ለኩሼዋለሁ በ180 ዲግሪ። ከዛ ያዘጋጀሁትን ሲኒያ በጣጢስ ውስጥ ከተትኩት። ከከተትኩት በኋላ በዚህ መልኩ ደረሰልኝ። ለአንድ ለ20 ደቂቃ ነው ያረኩት። ከስር ብቻ ነው ያረኩት። ከላይ 10 ደቂቃ፣ ከስር 20 ደቂቃ፣ በ30 ደቂቃ ውስጥ እንደዚህ አምሮበት ቆንጆ ሆኖ ደርሶልኛል።